Ethiopic calling. Ethiopic calling.
እሺ ተመልሰናል። ኮክቴል ፕሮግራማችን አሁንም እንደቀጠለ ነው። አሁን ያለንበት ሰዓት ደግሞ የ infotainment ጉዳዮችን ይነግረናል።
አዎ።
የሚነበብም ጉዳይ አለው። ከዛ በኋላ በረራም አለን፣ edutainment ም አለ።
አዎ።
ስለዚህ ንገረን እስኪ።
እሺ፣ ስለዚህ ሶስት ነገሮች እናንሳ።
እሺ።
እሺ።
አንደኛው ሌሪ ዎልተርስ የሚባል አሜሪካዊ ያደረገው ነው። ይሄ ሰው የመብረር አብራሪ የመሆን፣ የአውሮፕላን አብራሪ የመሆን በጣም ትልቅ ፍቅር ነበረው።
እሺ።
ተፈትኖም ነበረ፣ ግን አልተሳካለትም። የአይን እይታ መጠን በቂ አይደለም፣ ስለዚህ ለዚህ ብቁ አይደለም ተብሎ ተባረረ እና በዚህ በጣም አዘነ።
እም፣
ግን በቃ ሁሌ ያስባል እና መጨረሻ ላይ የደረሰበት አንድ ነገር በቃ ይሄን ህልሜን ለማሳካት ፊኛዎችን አድርጎ ወንበር ላይ ቁጭ ብሎ ወደ ላይ መነሳት ነው፣ ቢያንስ የተወሰነ ለመብረር ነው። ያው ይሄ ብዙ ሰዎች እንደዚህ አድርገው አይተናል አለ፣ ፊልሞችም ተደርገዋል።
እም፣
ይሄ ግን መጀመሪያ ይህንን ያስተዋወቀ ሰው ይባላል። ይሄን በድፍረት ያደረገ
እሺ።
እሺ።
ሰው ይባላል። 1982 በፈረንጆች አቆጣጠር፣ እንግዲህ ከ38 ዓመታት በፊት ማለት ነው። ካሊፎርኒያ ግዛት ውስጥ ነው ሳን ፔድሮ የሚባል ከተማ ላይ ያደረገው፣ የሰፈር ላይ ያደረገው። ምንድነው እንዳልኩት ያው በጣም ፍላጎት ስለነበረው ብዙ ሰው አላማከረም።
እም፣
አንደኛ ህገ ወጥም ነው፣ ክልክል ነው። ፈቃድ ስለሌለው በቃ በራሱ መንገድ ነው ያደረገው። ከመስሪያ ቤት ፈቃድ ወሰደ። ከዛ በኋላ ደግሞ ለእንደዚህ ለመዝናኛ፣ ለጨዋታ፣ ለጌሞች እንደዚህ የሚሆን ፊኛ ሲነፉ የሚጠቀሙባቸው ጋዞች እና ሌሎች እንደዚህ አይነት ለባሉን የሚጠቀሙባቸው የሂሊየም ታንኮችን፣ ታንከሩ ማለት ነው፣ ያንን ጋዙን ገዛ።
እሺ።
ከዛ በኋላ ለቲቪ ቀረጻ ነው ብሎ ነው ባሉኖቹን የገዛው፣ ፊኛዎቹን ማለት ነው። ትልልቅ ፊኛዎች ናቸው። 43 ነው፣ 43 ፊኛዎች ናቸው። እነሱን ሁሉ አንድ ላይ አሰረ። ከዛ በኋላ ከወንበሩ ጋር አንድ ላይ ያደረጋቸው።
እህ።
ወንበሩን በብረት አያያዘው ያው እንዳይሄድ ወደ ላይ ማለት ነው። ከዛ በኋላ ፓራሹት አደረገ።
እሺ።
የሆነ ችግር ቢያጋጥመው እንኳን መንሳፈፍ እንዲችል የሬዲዮ መገናኛ በኋላ ላይ ለነገራቸው ጓደኞቹ ከነሱ ጋር ሊገናኝበት ማለት ነው።
አ
ሳንዱችም ይዟል፣ ቢራም ይዟል፣ አየር ላይ ሆኖ ሊጠጣ ማለት ነው። ካሜራም ይዟል እና ደግሞ አንድ እንደ ፊኛዎቹን ለማፈንዳት የሚጠቀምበት ሽጉጥ መሳይ ነገርም ይዟል። ዝም ብሎ የልጆች አይነት መጫወቻ አይነት ሽጉጥ ነው።
ኦኬ።
ለምን አየር ላይ ከወጣ በኋላ መውረድ ሲፈልግ
አ
እም።
እንዲያፈነዳቸውና ቀስ ብሎ እንዲወርድ ነው። በዚህ መሰረት በኋላ ላይ አላቀቁለት፣ ወንበሩ ላይ አስረውት ከዛ ወደ ላይ ተንሳፈፈ።
እሺ።
4900 ሜትር ከባህር ጠለል በላይ
አ እሺ።
መሄድ ችሏል። እሱ አካባቢም የሎስ አንጀለስ አውሮፕላን ማረፊያ ቅርብ ስለነበረ የሚያርፉ አውሮፕላኖችን በቅርብ አይተውታል። ይሄ እንግዲህ ምን ያህል አደጋ ሊያደርስ እንደሚችል መገመት ይቻላል። እና በደንብ አየር ላይ ሆኖ ተንሳፏል። የሲቪል አቪዬሽኑ እዛ አካባቢ ያለው አይተውት በቃ ሊያገኙት ፈልገው ነበር። ምንድን ነው እየሆነ ያለው? ፈቃድ የሌለው ነገር ወደ ላይ እንደዚህ ስለሚንሳፈፍ፣ እሱ ግን ለማንም በቃ የዛሬን ልዝናና እንደፈለጋችሁ ታደርጉኛላችሁ ነው።
እም።
ምንም መልስም አልሰጣቸውም። ሊያገኙት አልቻሉም። ከዛ በኋላ ያው መውረድ 45 ደቂቃ ሰማይ ላይ ከቆየ በኋላ ያንን ሽጉጥ እየተኮሰ፣ አዎ፣ ግን የተወሰኑትን ከመታ በኋላ ጣለው፣ ሽጉጥ ወደቀበት ወደ መሬት።
አንድ በአንድ እየመታቸው።
Wow!
ስለዚህ በጣም ቀስ እያለ ወደ ታች እስኪወርድ መጠበቅ ነበረበት። የኤሌክትሪክ ምሰሶ ላይ ነው ደግሞ የወደቀው፣ እሱ ይዞበት ነው የወደቀው። በዚህ ምክንያት ደግሞ እዛ አካባቢ ያለውን ትልቅ ከተማ ደግሞ ለ20 ደቂቃ ኤሌክትሪክም አጥፍቷል። ሲወርድ ነው ውድመት ያደረሰው።
እሺ።
በኋላም ተያዘ፣ ታሰረ። ያው ፖሊሶች እየጠበቁት ነበር ከታች
አሰብስቦ።
ከአሁን ከአሁን ወረደ።
አሰብስበው፣ አዎ ቶሎ ወርዶ በያዝ ነው ሲሉ ነበር። ያው እንደወረደ ያው ቀብ አድርገው ወሰዱት ማለት ነው። ከዛ በኋላ ነው በጣም ዝነኛ ሆነ።
Okay።
በቃ ያን ለምን ያደረገው ሲባል በቃ ህልሜን ለማሳካት ነው ይሄን ያደረጉት፣ የመብረር ነገር አሳክቻለሁ።
እም።
እንደፈለጋችሁ አለ። መጀመሪያ ላይ ያው ብዙ ክሶች ነው የተመሰረቱበት። በገንዘብም እንዲቀጣ ተደረገ። የአየር ክልል ያልተፈቀደ ነገር ስለጣሰ እንደዚህ እንደዚህ አይነት ነገሮች ነበሩት።
እ
ግን ብዙ አልታሰርም። ወዲያው ነበር የተፈታው፣ በዋስ ተፈታ። የዴቪድ ሌተርማን show ላይም ቀርቦ ነበረ። ሌሎች ብዙ የቴሌቪዥን ፕሮግራሞች ላይም ቀረበ።
እም
ከዛ በኋላ ደግሞ ስራውን ትቶ አንድ የቲቪ ስቱዲዮ ውስጥ በረዳትነት ነበር የሚሰራው production ላይ። እሱን ትቶ የአነቃቂ ንግግሮችን የሚያደርግ ሰው ሆነ። በቃ የ20 ዓመት ህልሙን ነው እሱ ያሳካው።
እም
ስለዚህ እንዴት ህልማችሁን ማሳካት ትችላላችሁ አለ። የጭነት መኪና የሚነዳ ነበረ። እሱንም ተወ እና ይህንን አደረገ። ማስታወቂያዎች ላይ የተወሰኑ ቦታዎች ላይ ተሳትፎ ነበረ። በኋላ ግን ብዙም እንዳሰበው አልሄደም። ዝናውም እየደበዘዘ እየደበዘዘ መጥቶ ወደ ቀድሞ ስራዎቹ ተመለሰ። በኋላ ላይ በ1993 ይህን ጀብድ ካደረገ ከ11 ዓመት በኋላ በ44 ዓመቱ በገዛ እጁ ነው ህይወቱን ያጠፋው። በምን እንደሆነ ምክንያቱ አይታወቅም።
እም
ራሱን በጥይት ገደለ። ያን ያደረገበት የሄደበት የወንበሩ ባሉኖቹ እንደዚህ ይዟቸው የሄዱ እቃዎች ያው ታሪካዊ ናቸው። ከዛ በኋላ ብዙ ሰው ያንን ለማድረግ ሞክሯል።
እም
እሱ ዝነኛ ሲሆን ሰዎች እየጻፉለት ነበረ በቴሌቪዥኖች ላይ ሲቀርብና አንድ ታዳጊ በቃ አድናቂህ ነኝ፣ በቃ ያረከው ነገር በጣም የሚገርም ነው ብሎ ጽፎለት ለሱ ሰጥቶት ነበረ።
እም፣
ላንተ ውሰደው ማስታወሻ ብሎ ልጁ በኋላ ላይ የቤታቸው ጓሮ ላይ ረዥም ጊዜ አስቀምጦት ነበረ። ወደ ሚውዚየም ግን እንዲገባ ተደረገ። በኋላ ላይ ሳንዲዬጎ Air and Space Museum ውስጥ ያው በዚህ ከአየር ጉዞ ጋር በተያያዘ እንደው ራሱን የቻለ ታሪክ ነው በሚል ከዛ በኋላ
እም
እም፣
ብዙ ሰዎች ሞክረዋል። የተሳካላቸውም ያልተሳካላቸውም የታሰሩም ብዙ ሰዎች አሉ። ሌላ ጉዳይ ደግሞ ይሄ ወደ 1960 ደግሞ የሚወስደን ነው። ያኔ የኩባ አብዮት ያው ፈንድቶ ካስትሮ ስልጣን ላይ የወጡበት ጊዜ ነበረ።
እም
ከአሜሪካ ጋር ደግሞ ከባድ ችግር ውስጥ የገቡበት ነበረ። አሜሪካ ደግሞ የጠፈር ምርምር የምታደርግበት የጦፈው ጊዜ ላይ ነው። አንድ ሳተላይት ወደ ህዋ እንድትላክ ተሰዳ ነበረ። ይሄ ማለት በ November 30 1960 ዓመተ ምህረት በፈረንጆች አቆጣጠር ነው። ይችኛዋ ሳተላይት ግን ተለቅ ያለች ሳተላይት ነች። እንደታሰበው አልሆነም። የተወሰነ ክፍሏ ተበትኖ ወደቀች። የተነሳችው ከፍሎሪዳ ብዙ መንኮራኩሮች ሳተላይቶች ከሚመጥቁበት ኬፕ ካናቬራል ከሚባለው ቦታ ነው። ግን ይሄ ሳተላይት ሄዶ ሄዶ ከተበተነ በኋላ ውቅያኖሱን ባህሩን አልፎ ያለው የኩባ ምድር ላይ ወደቀ።
እሺ።
ያው እንደዚህ የተለመደ ነው። ብዙ ሳተላይቶች ብዙ ነገሮችን ይጥላሉ። ግን
እ
እም፣
ያው የምድራችን በውሃ የተሸፈነ ነው። አብዛኛው ምድር ውሃ ላይ ነው የሚያርፈው፣ ወይም ደግሞ ሰው የሚኖርበት የተወሰነ ቦታ ነው፣ በረሃ ላይ ነው ብዙ ጊዜ የሚወድቀው።
እም
ይሄ ግን የአጋጣሚ ጉዳይ ሆኖ የሆነ ሜዳ ላይ አረፈና ያው እድሉ በጣም አነስተኛ ነው፣ ግን አጋጠመ።
እሺ።
አንዲት ላም ሳር እየጋጠች እያለ ጭንቅላቷ ላይ ወደቀ። ወደ 20 ኪሎ ግራም የሚመዝን ብረት ነው፣
እሺ።
እም፣
የሳተላይቱ ክፍል ነው። ወዲያው ነው ላሚቱ የሞተችው። እና ይሄ እንግዲህ በሁለቱ አገራት መካከል የነበረውን ነገር እናስታውሳለን። እና ወዲያው ነው ኩባውያን ቁጣ ያሰሙት።
እም
ይሄ በጣም ትልቅ ድፍረት ነው ያሉት።
እም
እና ወዲያውም ካስትሮ መግለጫ ሰጥቷል። ይሄ ያው እስካሁን ስታደርጉ የነበረው እኛን ለማጥቃት የምታደርጉት አንዱ ቀጣይ ሂደት ነው፣
እም፣
እም
ዝም ብለን አናይም ነበር ያሉት። ሩፊና ነው የላሟ ስም። አሜሪካ ልክ ነው አጥፍተናል፣ ካሳ እንከፍላለን ብላ ነበር ወዲያውኑ። ሰላማዊ ሰልፍም ተወጥቷል። በቃ ኢምፔሪያሊስቶቹ ጭራሽ ወደ ግዛታችን እየገቡ እየደበደቡን ነው የሚል የአሜሪካ ኤምባሲ ሀቫና ባለው ላይም ሰዎች ገበሬዎች እንደዚህ ላሞቻቸውን ይዘው ሰልፍ ወጥተው ነበረ።
እም፣ ቀጣይ ማነው?
አዎ፣ ያው ላሞቹ
እም፣
የኛ እህታችንን ገደላችሁብን ነገር ማለት ነው። በኋላ የአሜሪካ መንግስት 2 ሚሊዮን ዶላር ነው ካሳ የሰጠው
እ
ለአንድ ላም።
ለላሟ ማለት ነው። ይሄ በታሪክም ውዷ ላም ያደርጋታል። ያው የፖለቲካው ነገር ነው፣ ፖለቲካው ነው እንደዛ ያደረገው።
ፖለቲካው ነው። አዎ አዎ።
እሺ፣ መጨረሻ ላይ የፎቶግራፍ ስለ ኢንስታግራም እናንሳ።
እሺ።
እሺ።
መጀመሪያ ኢንስታግራም በዚህ ወር 10ኛ ዓመቱን እያከበረ ነው።
እም።
ልክ የዛሬ 10 ዓመት ነበር የተከፈተው እና ያው ኢንስታግራም በጣም ዝነኛ የፎቶግራፍ application ነው፣ ገጽ ነው። ትልቅ ተጽዕኖም ፈጥሯል አይደለም በሰዎች ህይወት ላይ፣
በጣም በጣም
በጣም።
በተለይ በዘመናዊ ኑሮ ላይ፣ በፎቶግራፍ ጥበብ ላይ፣
በጣም
እም፣
በብዙ ነገር።
በጣም።
አዎ። እና መጀመሪያ በየአስርተ ዓመታቱ ምን ያህል የትኞቹ ፎቶግራፎች ናቸው ብዙ like ያገኙት? ያው ብዙ like ማግኘት ትልቅ ነገር ስለሆነ ማለት ነው።
እም እም
እሱን እናንሳና ከዛ አንዷን ፎቶግራፍ እናወራባታለን።
እሺ።
2000 አሁን በፈረንጆቹ 2020 ላይ ነን። 2010 ሲከፈት የመጀመሪያው ዓመት ላይ ብዙ like ያገኘው ፎቶግራፍ የውሻ ፎቶግራፍ ነው። ፊቱ የሚታይ ከላይ ወደታች የተነሳ ፎቶግራፍ 190 ሺህ like ነበር ያገኘው። በቀጣዩ አስርተ ዓመት no በቀጣዩ ዓመት 2011 ላይ የጀስቲን ቢበር የለጠፈው የቤተሰብ ፎቶ ነው።
እህ።
270 ሺህ like ነበር ያገኘው፣ በአመቱ ትልቅ like ያገኘ የተባለው።
እም።
2012 ላይ የዋን ዳይሬክሽን ባንድ አድናቂዎች ናቸው፣ no አባላቱ ናቸው።
አዎ።
ሁለት አባላት ናቸው ያን ያደረጉት፣ የሃሎዊን ምስሎች ያደረጉበት ነው። 1.2 ሚሊዮን like ነበር ያገኘው። እንግዲህ ምን ያህል እየተወደደ እንደሚሄድ።
በሶስተኛው አመት ማለት ነው ለውጡ። አዎ፣ በ1 ሚሊዮን ነበር።
በጣም እያደገ ነው።
አራተኛው አመት ላይ ጀስቲን ቢበር እና ዊል ስሚዝ አንድ ላይ የተነሱት ፎቶግራፍ ነው። ጀስቲን ቢበር የለጠፈው 1.5 ሚሊዮን like ነበር ያገኘው። በቀጣዩ አመት ላይ ብዙ like ያገኘው የኪም ካርዴሽያን ከካኔ ዌስት ጋር የሰርጋቸውን ፎቶ ሲሳሳሙ የሰርግ ዕለት የተነሱት ፎቶግራፍ ነው። 2.5 ሚሊዮን like ነበር ያገኘው። 2015 ላይ ጉድ ተባለ በዚህ
እም
የኬንዳል ጄነር፣ ያው የኪም ካርዴሽያን ቤተሰብ ማለት ነች። የእሷ እህት የለጠፈችው ፎቶግራፍ ነበረ። የራሷ ፎቶግራፍ 3.6 ሚሊዮን like አገኘ። 2016 ላይ ሴሌና ጎሜዝ ለስላሳ ስትጠጣ የሚታይበት ፎቶ 7 ሚሊዮን like ኦች አገኘ።
እም።
ከዛ በኋላ 2017 ላይ ሪከርድ የሰበረው ፎቶግራፍ ቢዮንሴ እርጉዝ ሆና የለጠፈችው ፎቶግራፍ ነበረ። ይሄ 11 ሚሊዮን ጊዜ like የተደረገ ነው። ደግሞም አበሻም ነው ያነሳው እኮ ይሄን ፎቶግራፍ አይደለም?
አዎ፣ ኢትዮጵያዊ ነው፣ አህመድ ነው።
አዎ፣ ኢትዮጵያ ያው ያነሳው ፎቶግራፍ ነው ይሄ።
አዎ፣ እንደዛ የሚባለው።
በጣም ብዙ ያነጋገረ ነበረ።
በጣም።
ከዛ በኋላ 2018 በፈረንጆቹ የካይሊ ጄነር ፎቶግራፍ ነው። የልጇን፣ የእሷ ልጅ ነው።
እም።
አዎ፣ ስትወልድ ያነሳችው 18.5 ሚሊዮን like ያገኘበት ማለት ነው።
አዎ አዎ።
የዘንድሮ በጣም ብዙ like ያገኘው የቻድዊክ ቦስማን
ብላክ ፓንተር ተዋናይ።
የብላክ ፓንተር፣ አዎ፣ የእሱ ተዋናይ ፎቶግራፍ ነው።
ሞቶ ያለፈው።
ከሞተ በኋላ የወጣው ማለት ነው። 19 ሚሊዮን like ኦች ነው ያገኘው። ይሄ እነዚህ እንግዲህ በጣም የሚገርሙ ታሪኮች ናቸው። ከነዚህ ውስጥ ግን አንድ ፎቶግራፍ ደግሞ ራሱን የቻለ ታሪክ ያለው አለ።
እሺ።
ይሄ ፎቶግራፍ የተለጠፈው January 4 2019 በፈረንጆች አቆጣጠር ነው። በዛኛው አመት ማለት ነው። የእንቁላል ፎቶግራፍ ነው።
እም
የእንቁላል ፎቶግራፍ ነው። ሰርጌ ፕላናቶቭ የሚባል አንድ ሰው ነው ፎቶግራፉን ያነሳው። ሻተርስቶክ ላይ ለጥፎት ያንን ነው ኢንስታግራም ላይ የለጠፉትና ሲለጥፉትም ሪከርድ እንስበር በሚል ነው። በቃ ኢንስታግራምን
አ
እም፣
ብዙ like የማግኘት ሪከርድ እንስበር በሚል ነው የተለጠፈው። እንግዲህ ሰዎችም በቃ እንደዚህ የሆነ የተለየ ነገር ሲመጣ በቃ የሚያጓጓን ይመስለኛል።
እም።
ለዛ ነው ይሄ ፎቶግራፍ ታሪክ የሰራው። ሀሳቡ የካይሊ ጄነር ሪከርድ 18 ሚሊዮን ነው። እሷን በልጠናት የዓለምን ሪከርድ እንስበር ነው። በ10 ቀናት ውስጥ 18.4 ሚሊዮን like ኦች ነው ያገኘው የካይሊ ጄነርን ሪከርድ ሲሰብር ማለት ነው።
አዎ።
ከዛ በኋላም በቃ በኢንስታግራም በምን ጊዜም ብዙ like የተደረገ ነው። አሁን 54.7 ሚሊዮን ጊዜ like ተደርጓል ያ የእንቁላል ፎቶግራፍ። ይሄ በ social media ታሪክ በየትኛውም social media ላይ በፌስቡክም በቴሌግራምም በምንም
የትም ላይ
አዎ።
የትም በዩቲዩብም በምንም ይህን ያህል like ያገኘ ምንም ነገር የለም።
የለም።
54.7 ሚሊዮን like በጣም ብዙ ነው።
ለዛው ምንም እንቁላል ነው
እንቁላል
አንዲት እንቁላል ነች አሁን
የሚታየውና አዎ
እም።
የምትታየው። የማስታወቂያ ባለሙያዎች ናቸው ያንን ያደረጉት። በቃ ምንም አንድ እንቁላል በቃ ምንም አዎ ከሚታይ ሌላ ምስል የሌለበት ነው።
ቁጭ ብላለች በቃ።
ካይሊ ጄነር ልክ ሪከርዷ እንደተሰበረ ቪዲዮ አውጥታ ነበረ።
አዎ
እንቁላል ሰብራ መሬት ላይ ስታፈስ እና ይችንም እንቁላል ስበሩልኝ እና ወደዛ ይሄንን ሪከርዴን የሰበረችው ብላ ማለት ነው።
አዎ
ከዛ በኋላም ተመሳሳይ የእንቁላል ፎቶግራፎች post እያደረጉ ነበር እየሰበሩ እንደዚህ
እም፣ አዎ
እም።
ራሱ የ account ኡ ላይ ራሱ ይሄ የድርጅቱ account ላይ በኋላም ለመልካም ነገር ተጠቅሞበታል።
account አድርገው ምናምን አዎ አዎ
ለበጎ አድራጎት የተለያዩ ህመሞችን ለማስተዋወቅ ገንዘብ ለማሰባሰብ።
የሚገርም ነው።
አዎ።
54።
እም።
እሺ እናመሰግናለን።
Ethiopic Calling. Ethiopic Calling.